እንዴት ነው በሽታዎችን ክስተት የምንከላከለው፣ የምንከታተለው፣ ከዛስ ምላሹ ምን ይመስላል የሚለውን ለማየት የመጀመሪያ የምናደርገው የበሽታዎች ቅኝትና ዳሰሳ የምንለው ስራ አለን። ይሄ የበሽታዎች ቅኝትና ዳሰሳ ስራ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስተባባሪነት በመላው ኢትዮጵያ በሁሉም ክልሎች እስከ ወረዳ ድረስ የተሳሰረ ወይም የተቀናጀ የመረጃ ስርዓት አለን። ይሄ ማለት የ surveillance system ኡ ከሁሉም ጤና ተቋማት በወረዳ ጤና ጽሕፈት ቤት፣ ዞን፣ ክልል እያለ በየሳምንቱ የሚመጣ የመረጃ አለን። እንደዚሁም ደግሞ በቅርብ የጀመርነው የ community based surveillance እና እንደዚሁም ደግሞ event based surveillance የምንላቸው በተለይ ማህበረሰቡ ማንኛውንም አይነት rumor ወይም አጠራጣሪ ነገር በሚሰማበት ወቅት በአቅራቢያው ለሚገኘው ጤና ተቋም የሚያሳውቅበት የአሰራር ስርዓት ማለት ነው። ለዚህ ራሱን የቻለ guideline እና ፕሮቶኮል አዘጋጅተን ወደ ስራ አስገብተናል። ስለዚህ እነዚህ መረጃዎች ወደ ጤና ተቋም በፍጥነት ይመጣሉ፣ ያንን ይዞ ይኬዳል ማለት ነው። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ወይም በማዕከል ደረጃ እንዲህ አይነት አላግባብ የመጡ rumor ኦች ወይም አጠራጣሪ ሁኔታዎች በሚታዩበት ጊዜ በየደረጃው ያለ አካል immediately investigate ያደርጋል። ያ ማለት ምን ማለት ነው? ያ የተነገረው ጥርጣሬ ወይም ደግሞ አጠራጣሪ ነገር ትክክል ነው አይደለም የሚለውን የማጣራት ስራ፣ የ verification እና investigation ስራዎች ይሰራሉ። ወዲያውኑ በአቅራቢያ ባለ ስርዓት ወይም ደግሞ system፣ ያ ማለት በወረዳ ደረጃ ያለ የ field epidemiology ወይም ደግሞ የ FEM system በፍጥነት ምላሽ መስጠት ይጀምራል ማለት ነው። እንደዚህም በዞን ደረጃ ያለው እንደ backup ሆነው በተለይ ዞን ያላቸው ክልሎች በዞን ደረጃ backup ሆነው እንዲያገለግሉ ይሆናል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከክልል በኋላ ፈጣን ከክልሎች ጋር በመሆን እና ሌሎች ባለድርሻ አካላትን በማስተባበር ወደ ቦታው በመሄድ ፈጣን ምላሽ የሚሰጥበትን ሁኔታ ያመቻቻል። በማዕከል ደረጃ ወይም በክልል ደረጃ የተቋቋሙ የድንገተኛ ማስተባበሪያ ማዕከላትን በተለይ የከፋ ችግር ያለባቸው ወይም ደግሞ የተደጋጋሚ የህብረተሰብ ጤና አደጋ የሚከሰትባቸውን ዞኖች እንደ cluster ሆነው ማስተባበር እንዲችሉ sub regional EOC ወይም ደግሞ ከክልል በታች በዞን ደረጃ የድንገተኛ ማስተባበሪያ ማዕከላትን ማቋቋም ተችሏል። ስለዚህ ይሄም እንደ አንድ ተጨማሪ አቅም እየፈጠርን ክልሎች ራሳቸውን በደንብ በዚህ ደረጃ ራሳቸውን እያበቁ መሄድ የሚችሉበትን ሁኔታ ከመፍጠር አንጻር በደቡብ ክልል በጋሞ ዞን ጤና መምሪያ፣ በኦሮሚያ በባሌ አሁን already እየጨረስን ነው የምንገኘው። በጅማ በተመሳሳይ እየጨረስን ነው የምንገኘው። በአማራ በወሎ አካባቢ አሁን በጦርነት የተጎዱ አካባቢዎችን ቶሎ አስተባብሮ ምላሽ መስጠት እንዲያስችል፣ እንደዚሁም በሰሜን በኩል በጎንደር እና እንዲሁም ደግሞ ባህር ዳር ላይ በተመሳሳይ ተጨማሪ አሁንም ከክልሎቹ ጋር እየተናበብን ተጨማሪ በዛ ልክ እየሰራን ነው። ሱማሌ ጎዴ አካባቢ እንደዚሁ ጎዴ ላይ establish አድርገናል። ተጨማሪ ደግሞ ክልሎቹንና ያለንን ሀብት እያመጣጠንን የእንዲህ አይነት ማስተባበሪያ ማዕከላትን በዞን ደረጃ ወደ ታች መውረድ የሚችልበትን እድል ለመፍጠር እየሰራን ነው የምንገኘው። መረጃን መሰረት አድርጎ ፈጣን ምላሽ ለመስጠት የሚያግዘው የመረጃ ስርዓቱ ነው። እነዚህ መረጃዎች ከማህበረሰቡ ጀምረው ወደ ፌዴራል ድረስ እስከሚመጡ ድረስ የሚወስዱት ጊዜ ስላለ ፈጣን ምላሽ ለመስጠት አስቸጋሪ ነበር የነበረው። ስለዚህ እሱን ለማሳጠር digitize የማድረግ የማዘመን ስራ እየተሰራ ነው። እንግዲህ የጤናው ሴክተር የሚጠቀምበት DHIS2 ነው። ስለዚህ የተለየ platform እንዳንጠቀምና በአንድ platform ውስጥ ማለፍ እንድንችል የ DHIS2ን ወደ FEM ወይም ደግሞ ወደ emergency public health emergency management መጠቀም የምንችልበት በዛ system ውስጥ ማለፍ እንዲችል ለማድረግ already digitize የማድረግ ከሁሉም ክልሎች በ digitization በተለይ በ DHIS2 የ academic level ስልጠና መውሰድ እንዲችሉ በማድረግ በየክልላቸው የሚገጥማቸውን ፈተና በተለይ መረጃን ከማቀናጀት integrate ከማድረግ አንጻር የሚታዩ ክፍተቶችን ለመሙላት ስራዎች ተጀምረዋል። አንዱ ትልቁ challenge ኣችን ኮቪድ-19 ላይም ሲፈትነን የነበረው፣ ከዛ በኋላም ሙሉ በሙሉ ያልተሻገርነው ችግር የጤና አደጋዎች ከ80% በላይ የሚሆኑት በሌላ ሴክተር ችግር ምክንያት የሚመጡ ናቸው። ለምሳሌ ስለ ድርቅም ብናወራ ድርቅ በተፈጥሮ አደጋ ምክንያት የሚመጣ ሊሆን ይችላል። ግን እሱን ታሳቢ ተደርጎ ቀደም ብለው መቅረብ የሚገባቸው እንደ ውሃ፣ ምግብ፣ እንዲሁም የመጠለያ አልባሳት ምናምን የምንላቸው አሉ። እነዚህ ባለመቅረባቸው ምክንያት የተፈናቀሉ ዜጎች ለከፋ የጤና ጉዳት ይዳረጋሉ። ስለዚህ ያ በመሆኑ ምክንያት ለተፈጠረው አደጋ አስቀድሞ ምላሽ ባለመሰጠቱ እኛ ወደ ችግር ውስጥ የምንገባበትና ጫናው እኛ ላይ የሚበዛበት ሁኔታዎች ይኖራሉ። የኢትዮጵያ እንደ ሌሎች ዓለማት ለዓለም ጤና ድርጅት ሪፖርት ማድረግ ስላለባት በየዓመቱ SPAR የሚባል አለ። Multi party self assessment reporting tool አለ። በዛ መሰረት ራሳችንን በየዓመቱ እየገመገምን ጊዜያችንን እየጠበቅን የምናሳውቅበት ስርዓት አለን። በዓለም ጤና ድንጋጌ መሰረት ወይም IHR የምንለው ማለት ነው፣ International Health Regulation። በዛ መሰረት ኢትዮጵያ ከ2018 ጀምሮ ያላት የ track record progress እያደረግን የመጣ ነው። እንደ ሀገር ይሄ ለህብረተሰብ ጤና አደጋ የሆኑ ወይም ለ health security አደጋ የሆኑ፣ አስጊ የሆኑ ጉዳዮችን ለመቅረፍ የሚያስችል በአደረጃጀትም በሰው ኃይልም system ኡንም በማጠናከር ረገድ የተሻሉ የሚባሉ ስራዎች የተሰሩ መጥተው performance ኣችንም ሲመዘን ከአፍሪካ እንደ average ሲወሰድ ከአፍሪካ ከ average ም ከፍ ያለ፣ ከ global average ም ከፍ ያለ ነው። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሚዲያው፣ ሁሉም በተቀናጀ መንገድ ለጤና በጋራ መስራት አለበት። ምክንያቱም ጤነኛ ከሆነ አንድ ማህበረሰብ ማምረት ይችላል። ካመረተ በረሃብም ይሁን ሌሎች ችግሮች አይፈጠሩም እና የጋራ ጤናችንን እንትን ለማድረግ extra cost እንዳናረግ፣ ህይወት መስዋዕት እንዳናረግ፣ ሁላችንም በምንችለው ምንችለውን፣ ምክንያቱም ለሆነ አካል የምንተው ሳይሆን ከኔ ከራሴ ምንድነው መስራት ያለብኝ፣ መጀመር ያለብኝ የሚለውን ሁላችንም ወደ ራሳችን በማየት ሰው በመሆን መተግበር ከቻልን ሁሉም ነገር ቀላልና ልንተገብረው የምንችለው፣ ከአቅማችን በላይ የሚሆን ነገር የሌለበት ስለሆነ፣ ይህንን ደግሞ በተግባር በውጤት ያየነው ስለሆነ እኔ ሁላችንም እንተባበር፣ እንቀናጅ፣ አብረን እንስራ ነው ማለት እንፈልገው።
ጤና ይስጥልን የጤናችን የእንግዳ ፕሮግራም ተከታታዮች፣ ባለፈው ሳምንት ከአቶ እስራኤል አቶሮ ጋር ያደረግነውን ቃለ ምልልስ ነበረ። እሱን ሁለተኛ ክፍል በዛሬው መርሃ ግብራችን የምናቀርብ ይሆናል። እንድትከታተሉ ጋብዛለሁ። በተለይ አሁን በሙከራ ደረጃ ወደ 100 የሚሆኑ አጠቃላይ የጤና አገልግሎት የሚሰጥባቸው ተቋማት እየተገነቡ እንደሆነ መረጃዎች ያሳዩናል። ከዛም በቅርቡ ደግሞ በጅማ ምሳሌ መሆን የሚችል ወይም በሞዴልነት የተዘጋጀ አንድ አጠቃላይ የጤና አገልግሎት የሚሰጥ የጤና ኬላ በቅርቡ ይፋ ተደርጓል። ምናልባት እንደው በጅማ ያየነው ሌሎች አካባቢዎች በትክክል ሞዴል መሆን ይችል ይሆን ወይ? ያው የተዘጋጀ የተጠናቀቀ ስለሆነ እንደው ምን ትምህርት አገኛችሁበት ከሱ?
I think እንደዛ ብዬ ነው የምወስደው። ሞዴል ሊሆን የሚችል ነገር ነው ያየነው፣ በጋራ ነው ያየነው። ፕሮግራሙን review ስናደርግ የሚመለከታቸው ከክልልም ከአጋር አካላትም በተገኙበት በጋራ መሬት ላይ ምን ይመስላል፣ ወደ መሬት ሲወርድ ምን ይመስላል የሚለው ነገር ለማየት ተሞክሯል። እንግዲህ እንደ roadmap ኡ መሰረት አንዱ ቅድም ያልጠቀስኩት ነገር የትኞቹ ጤና ኬላዎች comprehensive ወይም ደግሞ አጠቃላይ ይሆናሉ፣ የትኞቹ basic ኡን ወይም ደግሞ መሰረታዊ service ኡን በተሻለ መንገድ ይዞ ይቀጥላሉ፣ የትኞቹ ደግሞ ተቋም ሳያስፈልግ አካባቢ ካለው ጤና ተቋም ጋር አንድ ላይ ሆኖ ለህብረተሰቡ አገልግሎት ይሰጣሉ የሚለውን የመለየት ስራ ተሰርቷል። ይህን ስንለይ ምንድን ነው criteria ችን የነበረው? አንዱ cluster አድርጎ ወይም ደግሞ በራሱ ስር አድርገው ድጋፍ የሚሰጥ ለአምስት ወይም ለአራት ጤና ኬላ አንድ ጤና ጣቢያ አለ። Coach የሚያደርግ፣ mentor የሚያደርግ፣ የሚያሰለጥን፣ የሚደግፍ፣ ወርዶ site ላይ አገልግሎቱን ጥራት እንዲኖረው የማድረግ ስራዎችን የሚሰራ፣ እነሱ ጤና extension ባለሙያዎቹ ደግሞ ለይተው የሚልኳቸውን በበሽታ ይሁን ለክትትል ይሁን የሚመጡትን ተቀብለው የሚያስተናግድ feedback የሚሰጥ ጤና ጣቢያ አለ ማለት ነው። እነሱን ጤና ጣቢያዎችን መሰረት ተደርጎ ነው distance ወይም ደግሞ ርቀቱ ምን ያክል ነው፣ ርቀቱ matter ስለሚያደርግ ይህን ጤና ጣቢያ ከዛ refer ተደርጎ መጥቶ ሊገለገል የሚችለው ምን ያክል ኪሎ ሜትር ወይም ደግሞ ምን ያክል walking distance ብለን የምንጠራው ምን ያክል በእግሩ፣ አብዛኛው 80% የሚሆነው የእኛ ህብረተሰብ ያለው ገጠር accessible ባልሆነ ሁኔታ ነው ያለው። ይሄ ማንም የሚያውቀው ማለት ሁላችንም የምናውቀው ነው። ስለዚህ ለነሱ እንዴት ነው የምናቀርበው? Access ማድረግ እናቀርባለን ወደ ህብረተሰቡ ስንል ምን ማለት ነው የሚለው ነገር define ማድረግ አለብን። Define ስናደርግ ይህን ከሚመለከታቸው ከሌሎች sector ኦች especially thank you ማለት በዚህ አጋጣሚ የሚፈልገው Geospatial Institute ኡ እንደዚሁም ደግሞ የ Central Statistical Authority ትልቅ ድጋፍ ነው ያደረገን፣ አብሮ ነው የሰራው። ይህን የመለየት ስራ ሰርተናል። ስንለይ አውቀናል ማለት ነው። የትኞቹ አጠቃላይ ጤና ኬላ ይሆናሉ። አሁን ከተገነቡት መቶዎቹ ሁሉም አጠቃላይ ጤና ኬላ አይሆኑም። Criteria ውን የሚያሟሉ ብቻ ነው ወደዚህ የሚታቀፉ። ሌላው basic ኡን እየሰጡ ይቀጥላሉ ማለት ነው። ሌላው በአንድ ግቢ ከጤና ጣቢያ ጋር ወይም ደግሞ primary ሆስፒታል ጋር አንዳንድ ጊዜ አንድ ግቢ ወይም ደግሞ በጥቂት distance፣ 1 ኪሎ ሜትር በማይሞላ distance ያሉ ጤና ኬላዎች ግንባታው መኖሩ አስፈላጊ ሆኖ አላገኘንም። የሚሰጠው አገልግሎት በጤና ጣቢያ ታቅፈው አንድ unit ተደርገው አገልግሎቶቹን ተቀናጅተው ስልጠና ተሰጥተው ይህን ስልጠና ደግሞ እንዴት አድርገው ማስኬድ እንዳለባቸው training ኡ ለጤና ጣቢያ ባለሙያም ለጤና extension ሰራተኞችም ተሰጥተው መሄድ የሚያስችል ስራዎች ተሰርተው ስንቶቹ merge እንደሚያደርጉ ተለይተዋል ማለት ነው። Merge ማድረግ ማለት ነው ምንድነው? ታቅፎ በዛ ጤና ጣቢያ ስር ወይም ደግሞ በዛ primary ሆስፒታል ጋር ሆኖ community አገልግሎቱን የ prevention ኑንም ሕክምናውንም እንዴት ይዘው እንደሚቀጥሉ ተለይቶ ታውቋል። እነዚህ ክልሎች ያውቋል። ሌሎቹ ደግሞ basic ሆኑ comprehensive መሆን ሳያስፈልግ basic አገልግሎቱን በጥራት መስጠት ያለባቸው ስንቶቹ ናቸው የሚለው ነገር ተለይቶ ታውቋል። እነዚህ ይታወቃል። አሁን comprehensive ብለን የምንጠራው ካሉን ከ17 ሺህ ከሚሆኑ ጤና ኬላዎች ውስጥ 12%፣ 13% የሚሆኑ ናቸው። ስለዚህ ጅማ ላይ ያየነው ከነዛ 13%፣ 12% ከሚሆኑት አንዱን ነው ማለት ነው። ጅማ ላይ ያየነው ሁሉም ክልሎች ላይ አለ። ሲዳማ ላይ አለ፣ አማራ ላይ አለ፣ ደቡብ ላይ አለ፣ ሌሎቻቸው ሶማሌ ላይ አለ፣ ጋምቤላ ላይ አለ፣ አፋር ላይ አለ፣ ቤኒሻንጉል፣ ሌሎቹም ክልሎች፣ ሁሉም ክልሎች except አዲስ አበባ። አዲስ አበባ ላይ ጤና ኬላ ስለማይኖር ሁሉም ጋር አለ። ሁሉም ጋር ያሉት ደግሞ በየደረጃው ባለበት ወደ ስራ እንዲገቡ ተደርጓል። አንዱን በጋራ ለማየት ነው የመረጥነው። ስንመርጥ ጅማ ላይ ምንድን ነው ያየነው? ቅድም ካልኩት በጣም ደስ የሚለውና ጥሩ ነገር ያየነው community ownership ኡን አይተናል። የህብረተሰብ ባለቤትነት ምን ማለት ነው? አሁን ይሄ ግንባታ Ministry of Health ነው የገነባው ግንባታውን። ነገር ግን community ቁጭ ብሎ ግንባታው ሲገነባ አላየም። ምንድን ነው የሚጎለው? ውይይት ተደርጓል። ትልቅ ሃይማኖት አባቶች፣ ሽማግሌዎች ሲናገሩ ሰምተናል፣ አይተናቸዋል። ውይይት አድርገው እንዲያውም ጉብኝቱ ጊዜ ምንድን ነው እኛ የሰራንም ካላያችሁት ብሎ ይዞን አዙሮን አሳይቶናል። ክብርት ሚኒስትሯንም ማለት ነው። ምንድን ነው ሽንት ቤቶችን፣ የቆሻሻ አወጋገድ ስርዓቱን ጤናማ ማድረግ፣ incinerator ኡን መገንባት፣ እንደዚሁም ደግሞ የአጥሩን ማጠር፣ ግቢውን የመንከባከብ ownership ኡን እዛ በመዋል ምንድን ነው ሲገነባ ምን አይነት አገልግሎት ነው የሚሰጠው፣ በቃ ይሄ ሲገነባ ይሄን አገልግሎት እኔ አገኛለሁ የሚል follow up ወይም ደግሞ ክትትሉ ከህብረተሰቡ እንደነበረ ተጨባጭ ማስረጃ ነው ያየነው። So አንዱ ዓላማ፣ ትልቁ ዓላማ የ ownership የሚለው ነገር የምንማርበት ነው። ጅማ ዞን ሰቃ ጨቆርሳ ወረዳ ሰጠማ ጎሮ ጤና comprehensive ወይም አጠቃላይ ጤና ኬላ ላይ ያየነው ይሄ ነው። ሌላው ነገር ምንድን ነው? የፈለግናቸው ነገሮች መሬት ላይ ወርዷል አልወረድም የሚለው evaluate ለማድረግ ቀላል። የፈለግናቸውን ግብዓቶች ማቅረብ ችለናል አልቻልንም። በየደረጃው ያለው ከፌዴራል ministry የቀረቡ ግብዓቶች አሉ። ለአንድ ጤና ኬላ ወደ 800 ሺህ የሚሆን ብር የሚገመት ግብዓት ነው ለእነዚህ ለ15ቶቹ distribute የተደረገው፣ የተከፋፈለው ማለት ነው። ይሄ መሬት ላይ ምን ይመስላል የሚለውን አይተናል። Equip ሲደረግ የሚያስፈልገውን አገልግሎት ሊያሰጥ የሚችል ግብዓት የሚይዝ ነገር ነው አይደለም የሚለውን አይተናል። በተጨባጭ ህብረተሰቡ ደስተኛ እንደሆነ፣ የሚሰሩ ባለሙያዎች ደስተኛ እንደሆኑ፣ ጤና extension ባለሙያዎች፣ ጤና መኮንኑ፣ እዛ የተመደቡ ነርሶች፣ እዛ የተመደበ ፋርማሲስቱ ምንድን ነው የሚናገረው የሚለው ነገር በተጨባጭ አይተናል። ስለዚህ ጥሩ ትምህርት ነው። ይሄን ይዘን ማስፋት ብንችል ውጤታማ ልንሆን እንደምንችል ማሳያ የሚሆን ነገር በጅማ ላይ አይተናል። ሌላው እንግዲህ የውሃ አገልግሎት ቅድም ያነሳሁት ውሃ የሚያቀርብ አካል ውሃ ካላቀረበ ማዋለድ አይቻልም። እንግዲህ እንዳየነው ከሆነ ወደ 30 የሚጠጉ እናቶች እዛ ጋር እስካሁን ባለው መረጃ መውለዳቸውን ሰምተናል። አንድም complication አልገጠማቸውም ወይም ችግር አልገጠማቸውም። ቢገጥማቸው ደግሞ ወደሚቀጥለው ጤና ጣቢያ የሚልኩት የአምቡላንስ ስርዓቱ ምን እንደሚመስል አይተናል። ስለዚህ ምንድን ነው ማለት ነው ህብረተሰቡ የሚፈልገውን እዛ ማግኘት መጀመሩን ከህብረተሰቡ ከአፉ መስማት ችለናልና፣ ስለዚህ ምንድን ነው የምንማረው? አሁን በካርታ ላይ ፍኖተ ካርታ ብለን ያስቀመጥነው ነገር ወደ መሬት ሲወርድ ተግባራዊ መሆን የሚችል ነገር ነው አይደለም የሚለውን test ማድረግ የቻለበት ነው ማለት ነው።
እንግዲህ ይሄ ፕሮግራም በአንድ ጤና ተቋም ላይ ይህን ያህል ሀብት የሚወስድ ከሆነ በመላ ሀገሪቱ ለመስራት ደግሞ ትልቅ ሀብት የሚጠይቅ ነውና አጠቃላይ የሰው ኃይል ዝግጅቱ፣ የ resource ጉዳዮች እንዴት ታስበዋል?
እንግዲህ ለዛ ነው በትልቅ ደረጃ advocate መደረግ አለበት። Advocacy ለምን ነው የሚያስፈልገው የሚለው ነገር advocacy የአመራር attention ማግኘት አለበት። አመራሩ attention ካገኘ፣ የህብረተሰቡን attention ካገኘ ይሄን ወደ መሬት ከመውረድ የሚያግደው ነገር የለም የሚለው ነገር ለማስመር ፈልጋለሁ። ለዚህ ነው በየደረጃው advocacy ው frequently በተከታታይነት መቀጠል አለበት ብለን recommend የምናደርገው። ከዚህም የተነሳ ነው ይሄ ብዙ ሀብት እንደሚፈልግ ይታወቃል። ነገር ግን ደግሞ ሀብቱን ህብረተሰቡን ባሳተፈን መጠን ከራሱ ከህብረተሰቡ ምን ያክል ልናገኝ እንደምንችል የጅማ ዞን ሌሎችም ወረዳዎች ላይ የተሰሩ ስራዎችን በጋራ ስናይ ስንገመግም ስለነበር ማየት ይቻላል። እንደ ኦሮሚያ ክልል ያው ሌሎች ክልሎችም ላይ ያሉ ነገሮች እንዳሉ ሆኖ ማለት ነው። ኦሮሚያን ስላየን ነው እያነሳን ያለ ነው። ኦሮሚያ ክልል ላይ ለምሳሌ comprehensive ኦቹን በሚቀጥለው ዓመት ስንት እንገነባለን የሚለው በተሰጣቸው criteria መሰረት በተሰጣቸው ቁጥር ወደ 336 የሚሆኑትን በሚቀጥለው ዓመት ለመገንባት ቃል ገብተዋል። ገንዘብ mobilize ማድረግ ከአሁኑ ተጀምሯል። ህብረተሰቡ በርካታ ሚሊዮኖች ገንዘብ እያዋጣ ነው። ማዋጣት ብቻ ሳይሆን መሬት ለይተው፣ መሬት ከአርሶ አደሩ ጋር ተነጋግረው ወስደው መሰረት የጣሉ፣ መሰረቱን ያወጡ፣ ግንባታ የጀመሩ በተለያየ ደረጃ ላይ በተለያየ ሀገሪቱ አካባቢ ላይ መፈጠር ጀምሯል። ስለዚህ ምንድነው ሀብት እውነት ነው። ይሄ ግንባታው ሲገነባ ደግሞ Ministry of Health ምንድን ነው የሚሰራው? ለነዚህ የሚያስፈልጉ procurement ወይም ደግሞ የሚገዙ እቃዎች በነዛ ቁጥር ዝግጅት መደረግ አለበት። ይሄ ዝግጅት identify ተደርጎ እቃዎቹ ተለይተዋል። የ medical equipment ብለን የምንጠራቸው እነዚህ ውስጥ ደግሞ በየደረጃው የግዢ ጥያቄዎች እየቀረቡ ነው ማለት ነው። በዓለም አቀፍ ጨረታ ስለሚገዛ እነዚህ ስራዎችን ከሚሰሩ አካላት ጋር ተቀናጅተን ስራውን ጀምረናል። አሁን equip ካደረግናቸው ውጪ ማለት ነው። ሌላው የሰው ሀብት ጉዳይ ነው የሚሆነው ማለት ነው። የሰው ሀብት ጉዳይ ያው ስታንዳርዱ እስከጸደቀ ድረስ አገልግሎት መስጠት የሚያስችሉ ባለሙያዎች ተለይቷል። ሁሉም ባለሙያ አንዴ አናሟላም። በየደረጃው ነው። በመጀመሪያ ዓመት ስንት፣ በሚቀጥለው ዓመት ስንት እያለን ነው የምንሄደው። አሁን ባለን ነው at hand ባለን በተለይ ከጤና ጣቢያ ነው አሁን ባለሙያዎችን ወስደን ትግበራ የጀመርነው። ስለዚህ ቀጥሎ ከሚመረቁ ባለሙያዎች እንደዚሁም ደግሞ በ training በሚሰጡ ተቋማት ወይም ዩኒቨርሲቲዎችም ጋር ማቀድ ይፈልጋል። ይህን የሰው ሀብት አስተዳደርም የሰው ሀብት development ብለን የምንጠራው ዳይሬክቶሬትም እንደ ministry አብረን በጋራ የምንሰራው ነው ማለት ነው። Equipment ኦችንም እንደዚህ ከሚመለከታቸው pharmaceutical እቃዎችን ከሚያስተባብሩ ከሚመሩ አካላት ጋር እኩል አብረን እያየን ነው ማለት ነው። EBSA ብለን ከምንጠራው ኤጀንሲ ጋር አብረን እያቀደን ነው ማለት ነው። Holistic ነው ማለት ነው። ይሄን ስንል እሱ ብቻ አይደለም፣ መንገዶችም አብሮ ነው የሚታሰቡት። መንገዶች የሌሉባቸው ቦታዎች ከሆኑ አምቡላንሶች አይገቡም። አምቡላንሶች የማይገቡ ከሆነ ደግሞ አደገኛ ምልክቶችን ሐኪሞች ወይም ደግሞ ባለሙያዎቹ ካዩ refer ማድረግ በሚፈልጉበት ጊዜ refer ማድረግ አይችሉም፣ ሊደርሱላቸው አይችሉም። ስለዚህ መንገድ መኖር አለበት። አብሮ ወደዛ አካባቢ የሚገባው መንገድን የሚመለከት አስተዳደራዊ ስራዎች በአስተዳደር፣ በመንገዶች ባለስልጣን እንደዚሁም ደግሞ ትራንስፖርት ሚኒስቴር እና ሌሎች የሚመለከታቸው አካላት ይሄን አንድ ላይ አድርገው እያስኬዱት ነው ማለት ነው። ቅድም ያልኩት ያለ ውሃ ወሊድ አይታሰብም። ስለዚህ ውሃ መኖር አለበት። እዛ ላይ ሰጠማ ላይ ያየነው እየከፈተን እያየን ነበር ውሃ። ይሄ ውሃ avail መደረግ አለበት። ይሄን ጤና ሚኒስቴር አይደለም avail የሚያደርገው፣ የሚመለከተው ሴክተር ነው የሚሰራው። ይሄ ሁሉ ሀብት ይፈልጋል። ስለዚህ ሀብትን የምናስቀድመው ለህብረተሰቡ ጤና ነው። ዞሮ ዞሮ ለዚህ የምናፈሰው ሀብት ደግሞ return ኑ ትልቅ ነው። $1 ብናፈስ እንደው መገመት ይቻላል 10 return ማድረግ እንችላለን የሚል ግምቶች አሉ። በተለያዩ ባለሙያዎች የሚያስቀምጡት ነገር አለ። ያ ምንድን ነው? ትልቁ productive የሆነ፣ ጤናማ የሆነ፣ ለሕክምና ገንዘቡን የማይጨርስ፣ በህመም አልጋ ላይ ጊዜውን የማይጨርስ community እንፈጥረዋለን ማለት ነው። አንደኛ በአስተሳሰብም በሰውነትም በጤንነትም የተገነባ ህብረተሰብ ለሌሎች ለምናስባቸው ልማቶች፣ ለሌሎች ለምናስባቸው ለሀገር እድገት contribute ማድረግ በሚችሉት የትኛውም ቦታ ላይ ብታሰማራ ውጤታማ የሚሆን ዜጋ ማግኘት የሚችለው ጤናማ ስታደርገው ነው። ጤናማ ለማድረግ አንድ ሴክተር ብቻ አይደለም፣ ሁሉም ሴክተሮች መረባረብ አለባቸው። ሁሉም ሴክተሮች በጋራ መስራት አለባቸው። ህብረተሰቡ ደግሞ ownership ኡን ባለቤትነቱን ወስዶ በጋራ መስራት መቻል አለበት። ህብረተሰቡና የሚመለከታቸው አካላት በሙሉ በጋራ ከሰራን የምንፈልገውን ሀብት ማግኘት ዳገት አይሆንም የሚል ነው።
በስተመጨረሻ ያው ይህ ትልቅ ስራ ነው እንግዲህ የመጣንበትን አሻሽሎ ደግሞ የበለጠ ረጅም ጉዞ የሚያስጉዘን እቅድ እንደሆነ ነው የሚያመለክተውና ጤና ሚኒስቴር ሌሎች አጋር አካሎችን አስተባብሮ መስራት ያስፈልገዋል። በስተመጨረሻ አብረው ለሚሰሩ አካላት የሚያስተላልፉት መልእክት ካለ?
እንግዲህ አብዛኞቹን ነገሮች ቅድም ያነሳሁት ነው። ጤናማ ህብረተሰብ እንዲኖረን ማድረግ የአንድ ሴክተር ስራ አይሆንም ማለት ነው። ሁሉም ሴክተሮች፣ ሁሉም መስሪያ ቤቶች ጤናማ ህብረተሰብ መገንባት ይፈልጋሉ። ይህን ደግሞ እንዴት እንገነባለን የሚለው ማየት ነው። ምግብ ጥሩ ምግብ ተመገብ ብለህ prescribe ብታደርግ እነዚህ እነዚህ ምግቦች ማግኘት አለብህ ስትል ምግቡ የሚገኘው ከግብርናው ነው ማለት ነው። ውሃ ያለበት ተቋም ሊኖረን ያስፈልጋል ሲባል ውሃን የሚመራ ተቋም እንዴት ወሳኝ እንደሆነ ማየት እንችላለን። በተመሳሳይ ሀብት ማሰባሰብ፣ ሀብት ማፈላለግ ሲባል economic sector ላይ ያለው ስራ ምን ያክል ለጤናው አስተዋጽኦ እንደሚያደርግ ይታወቃል። ስለዚህ አጠቃላይ እነዚህን ለአብነት ነው የጠቀስኳቸው። ሁሉም ሴክተሮች በጋራ መረባረብ አለብን፣ በጋራ መረባረብ አለባቸው። ጤናማ community ማፍራት ለስራዎች ሁሉም መሰረት ነው የሚለው ነገር መልእክት ማስተላለፍ ፈልጋለሁ። ይሄን ስል ደግሞ ሌሎች አጋር አካላት internationally ም nationally ም የሚደግፉ፣ ይህም ፕሮግራም አጋር ሆኖ support የሚያደርጉት ከወሬ ደረጃ ባለፈ መሬት ላይ መውረድ የሚችል ፕሮግራም በእጃችን መኖሩን ሁላችንም ስላየን፣ ሁሉም ሰው ማስረጃ ሳያስፈልግ ስላየ ስላወቀ፣ ስለዚህ ለዚህ ፕሮግራም የሚሆነው ነገር support ከማድረግ መቆጠብ የለበትም። የበለጠ support ሊያደርገን ይገባል። ሌላው ደግሞ community ው ማህበረሰቡ አሁን በጀመረው መንገድ ያለው ነገር በመወርወር፣ ያለው ነገር አብሮ በመስራት፣ በማበረታታት፣ የተሻለ አገልግሎት ለማግኘት ሲጎል ደግሞ በመጠየቅ ከኛ ጋር አብሮ መስራት አለበት የሚል አለኝ። ሌላውና ትልቁ ደግሞ በዚህ ላይ እስካሁን ድረስ ደከመን ሰለቸን ሳይሉ ቤት ለቤት እየሄዱ እየደከሙ ህብረተሰቡን literacy፣ health literacy የሚለውን ከፍ አድርጎ demand የሚያደርግ የተሻለ አገልግሎት ማግኘት አለብኝ የሚለውን society የፈጠሩ እነዚህ ጤና extension ባለሙያዎች የበለጠ መስራት አለባቸው። በዚህ አጋጣሚ ላመሰግናቸው እወዳለሁ። ምክንያቱም እነሱ እያበሩ በሄዱበት ነው ይሄ ነገር እየበራ ከፍ እያለ የመጣው። ከላይ ሆኖ ደግሞ የሚያግዙ አካላት ከላይ እነሱ refer ያደረጉትን ተቀብለው እነሱን capacitate አድርገው ደግፈው ዛሬም ደግሞ እነዚህ comprehensive ኦቹ ሲፈጠሩ ሂደው ከነሱ ጋር አብረው የሚሰሩ ጤና ጣቢያ ላይ የተሰማሩ የተለያየ ዲሲፕሊን ያላቸው ዲሲፕሊን የሆኑ ባለሙያዎች፣ በ primary ላይ ያሉት፣ ከላይ ደግሞ ደረጃውን ጠብቆ ሲመጣ የሚቀበሉት ሆስፒታሎች፣ ሁሉም እንግዲህ ይሄን ፕሮግራም መሬት ላይ በማውረድ ትልቅ ስራ መስራት አለባቸው፣ ትልቅ ኃላፊነት አለባቸው የሚል ነገር ነው። ያ ካልሆነ ታች ላይ ያለውን 80% በትንሽ በሽታ የሚታመመውን እዛው ይዘን እዛው አክመን መከላከል ላይ ደግሞ ብዙ percent ወይም ደግሞ ከ50% በላይ መከላከል ብቻ አድርገን ልናስተው የሚገባን ነገር ወይም ደግሞ ልናስቀር የሚገባ ነገር ባናረግ ምንም ያክል የተሻለ ሆስፒታል ብንገነባ ታንቆ ነው የሚቀረው። ከታች የሚመጣው ጎርፍ ሆስፒታሉ ትክክለኛ አገልግሎት እንዳይሰጥ ነው የሚያደርገው። ስለዚህ ስራችን ከላይም ከታችም ከመሀልም አብሮ ነው መሄድ ያለበት። ያ ማለት አንድ መልእክት ማስተላለፍ የሚፈልገው አንዳንድ ጊዜ ከህብረተሰቡ የሚነሱ ነገሮች አሉ። ሻል ያለች ጤና ኬላ ጥሩ አገልግሎት መስጠት ስትጀምር ጤና ጣቢያ መሆን አለባት፣ ወይም ደግሞ ሻል ያለች ጤና ጣቢያ ስትገኝ ሆስፒታል መሆን አለባት የሚለው ነገር ከህብረተሰቡ የሚመጣው demand ጥሩ ነው፣ respect አደርጋለሁ። ነገር ግን ደግሞ ጤና ጣቢያ አገልግሎት ሊሰጥ የሚገባው የት ቦታ ላይ ያለው ነው የሚለው ነገር ተለይቶ መታወቅ አለበት። ጤና ጣቢያ አገልግሎት ያስፈልጋል። ጤና ኬላ አገልግሎትም ያስፈልጋል። ሆስፒታል አገልግሎትም ያስፈልጋል። የትና እንዴት የሚለው እንደ ሀገር በእቅድ መመራት አለበት። እያንዳንዱ የሚሰጠውን ሆስፒታል ስለሆነ ብቻ ትልቅ አገልግሎት ይሰጣል ብለን ማሰብ የለብንም። ሆስፒታል ትልቅ አገልግሎት አዎ ይሰጣል፣ በደረጃው ነው መስጠት ያለበት። ግን የጤና ኬላውን አገልግሎት አይደለም መስጠት ያለበት። ጤና ኬላው የሚሰጠውን እዛው ካልሰጠ፣ ጤና ጣቢያ የሚሰጠውን እዛው ካልሰጠ፣ primary ሆስፒታል ወይም ደግሞ መጀመሪያ ደረጃ ሆስፒታሎች እዛው ካልሰጡ ላይኛዎቹ ሆስፒታሎችን ማጨናነቅ ነው የሚሆነው። ከአቅም በላይ ነው የሚሆነው። ከአቅርቦት አኳያም ሊሄድ አይችልም። Fatigue ነው የሚፈጠረው። ስለዚህ እነዚህ ነገሮች እንዳይፈጠሩ ሁሉም ደረጃ ላይ ያለው በተናበበ በተደራጀ ሁኔታ ለአገልግሎቱ መዘጋጀት አለበት ነው። ድሮንም ቢሆን ጤና ባለሙያ በኮቪድም ላይ አይተናል። Return ኑ የህዝቡ ደስታ ነው፣ የህዝቡ ጤና ነው። ስለዚህ በዚህ ደረጃ አሁን በጀመርነው መንገድ committed ሆነን እንድንሰራ አደራ ማለት ፈልጋለሁ።
መልካም። አቶ እስራኤል አታሮ የጤና ሚኒስቴር የጤና ኤክስቴንሽንና የመጀመሪያ ደረጃ የጤና ክብካቤ ዳይሬክቶሬት ዳይሬክተር እዚህ ድረስ መጥተው ክቡር ጊዜዎትን ሰውተው ለቃለ መጠይቁ በቂ ምላሽ ስለሰጡን እግዚአብሔር ያክብርልን፣ እናመሰግናለን። ተመልካቾቻችን፣ በዛሬው የጤናችን የእንግዳ ፕሮግራም ያቀረብነው እንደተከታተላችሁት ነበር። በርካታ ቁም ነገሮችን እንደቀሰማችሁበት ተስፋ እናደርጋለን። ቀጣይ ከሌላ እንግዳ ጋር እስክንገናኝ መልካም ሳምንት።